ሩታ አብርሽን እኔ አንተን ማፍቀሬ ስህተት ነበር፣ አሁን አይኔ ተገልጾልኛል። ስለዚህ አንተን አልፈልግም፣ አንተን በማፍቀሬ ጸጸት ውስጥ ገብቻለሁ እያለች እየተናገረች ነው። ሌላው ደግሞ አሁን የሩታና የአብርሽ ጸብ ከምንም አልተቆጠረም። Mention እየተደረገችው ያለችው ፍቅርዬ ነች። ፍቅርዬና አብርሽ ናፍቃችሁናል፣ ፍቅርዬና አብርሽ ናፍቃችሁናል ነው ነገሩ። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። የምሬን ነው የምላችሁ። በፊት አብርሃምና ሩታ ሲጣሉ የሌለ በቃ ይሄ emoji ለቅሶ ምናምን ነገር እሪ ነው በቃ ከዛ ውስጥ የምታዩት ነገር። አሁን ደግሞ ሳቅ በሳቅ ነው። ፍቅርዬ አብርሽ፣ ፍቅርዬ አብርሽ፣ ፍቅርዬ አብርሽ እንደቀጠለ ነው ነገሩ፣ ተቀጣጥሏል ማለት ነው። ሩታ ደግሞ ማለት ነው በጣም ያሳዝናል። ያንን ያክል ጊዜ ፍቅርሽን ስታጣጥሚ ቆይተሽ አሁን አይኔ ተገለጸ አንተን ያፈቀርኩበትን ቀን ረገምኩታልሽ። በዚህ አጋጣሚ ግን ሰዎች ማለት ነው ከሰው ጋር ስትጣሉ ክፉ ነገር አታውጡ ከአንደበታችሁ። ክፉ ነገር ስታወጡ ከሰው ልብ ይቀራል። ገባችሁ? ምንም ያ ሰው መልካም ቢሆንም ያ ነገር ከልብ ይቀራል። አሁን አብርሃምና ሩታ ሁለታቸውም ጥፋተኛ ናቸው። ሩታ እንደዚህ ስለተናደድሽ ምናምን እኔ ንጹሕ ነኝ ብለሽ እንዳታስቢ፣ አንቺም ጥፋት አለብሽ። ሁለታችሁም ጥፋተኞች ናችሁ ከዚህ ጋር ማለት ነው። ሲጀመር እናንተ ሁለታችሁ ለትዳራችሁ ክብር የላችሁም። እውነት ክብር ቢኖራችሁ እሱም በዚህ በኩል አንቺም በዚህ በኩል የሆነ የሆነ ነገር አታደርጉም ነበረ። አሁን አያያዛቸው በጣም ነው የሚያስፈራው ነገሩ። አብረው የሚሆኑ ሁላ አይመስሉም። እና ሩታ የምትናገሪያቸው ነገሮች እውነት እውነት ፍረዱ። በጣም ከባድ ነው። በጣም ኃይለኛ ቃላቶችን ነው የምትናገረው። ምናልባት ነገ አብራችሁ ከሆናችሁ በኋላ ላይ የሚጸጽትሽን ነገር አትናገሪ ማለት ነው። ያው እንደ ሴት ሴት ልጅ እንደዚህ ጠንከር ስትል እኮ ጥሩ ነው ራሷን አቅሟን ማሳየቷ። ግን በዚህ ልክ እላፊ ነገር እየተናገሩ ደስ አይልም። ይሄ ጎበዝ ሊያስብልሽ አይችልም ሩታ፣ እውነት ለመናገር ማለት ነው። እንደዚህ ሀያል ሆነሽ የምትናገሪው ኦ ሩታ ቆፍጠናለች ምናምን ሊያስብልሽ አይችልም። ሴት ልጅ እኮ መለኛ ነች። ቀስ ብለሽ እኮ ነገሮችን በቃ መምታት ትችያለሽ። የምር ማሸነፍ ትችይ ነበረ። ግን እንደዚህ ስለተናደድሽ፣ እንደውም እንደዚህ ስትናደጅ እንደዚህ ስትቆጪ ልክ በቃ ውስጥሽ ቅናት እንዳለ የሚያንገበግብሽ ነገር እንዳለ ነው ሰዎች የሚረዱሽ ማለት ነው። እና በጣም ይገርማል። እንግዲህ እየሆነ ያለው ነገር ያው ትዳራቸውን እንደማይፈልጉት ነው። እሱም ደግሞ የልብ የልብ እየተሰማው ነው ዛሬ ዳኒ። እንዴ እሱም እኮ ነብር ሆነ። እናንተ ነብር አብረው ሁለቱም ነብር ሆኑ። ሴቷ ነብር፣ ወንዷ ነብር እያልኩ ስጥራቸው እንዴ ጉድ እኮ ነው። የዳኒ ነብርነት ችግር የለውም። አሁን ሜሪ ስታስገባለት ይተነፍሳል። አሁን ዝም ብሎ እሷ ስለለቀቀችው ነው እንጂ ዛሬ ታግሳለች ሜሪ በሩታ ፊት ምንም ነገር ላለ ማለት ነው እንጂ ነገ እርግጠኛ ነኝ ሳሎን ነው አግብታ የምትገርፈው የምታንደባልለው። ታየኝ እኮ ቪዲዮ ስትሰራ። እና እንግዲህ አብርሃም ከዚህ በኋላ ምንም የምንለማመጠው ጉድ የለኝም ብሎ ልቡ ወደ ፍቅር ያደላ ይመስለኛል። እኔ ሳስበው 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 ማለት ነው የምሬን ነው። እንደው ከበፊትም ጀምሬ ገና ከፍቅር ጋር እንደጀመረ ልቡ አድልቷል ወደ ፍቅር አብርሃም ማለት ነው። ፍቅርዬም እኮ ቆንጅዬ ናት። ምን ቢሄድ ባይሆን ያው ፍቅርዬ ደግሞ ከዛ ጥላው የምትመጣው ህይወት አለ። ያሳዝናል። ፉአድ ራሱ አሁን በጣም ነው የሚያሳዝነው። እውነት ለመናገር ፍቅርዬ ጥላው ወደዚህ ከመጣች እኔ ሁሉም ያሳዝኑኛል እኮ አብርሽም ያሳዝነኛል፣ ፉአድም ያሳዝነኛል። ከማንኛው ልሁን? እና ሩታ እንግዲህ ያው በአንገቴ ገመድ ይግባ እንጂ እንደዚህ ሽልቅቅ እላለሁ እንጂ ትዳሬን እዚህ በኋላ አልፈልገውም አልታረቅም ብላለች። ያው እንግዲህ ምርጫሽ ነው፣ ምንም ማድረግ አይቻልም። በነገራችን ላይ አሁን ዳኒ ሆይ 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 ቢልሽ የተወሰነ ጊዜ ነው ለአንቺ ክብር የሚሰጥሽ። ዳኒ ማለት ለአንቺ የሚሆን ሰው አይደለም። አረ ለሴቶች ሁሉ የሚሆን ሰው አይደለም። በዚህ አጋጣሚ ዳኒን የምታፈቅሩ ሰዎች እኔ አያገባኝም፣ አይሆናችሁም። እና ዛሬ ካጠገብሽ ስለሆነ ዛሬ የሆነ የሆነ ነገር ስላደረገልሽ አይደለም የማያዋጣሽ ሰው ላይ ነው የወደቅሽው፣ እውነት ለመናገር ማለት ነው። እና የፈለገ ነገር አሁን ጥፋት ብታጠፉም ስህተት ብትሰሩም አብርሽም አንቺም ስህተት ብትሰሩም ግን አብርሽ በጣም የተለየ ክብር ነበረው ላንቺ ነበረው እያልኩ ላውራ እንደ ቤተሰብ መቼ አለቀ ነገሩ ነበረው የሚባል የሆነ ሲያልቅ ነው። እና ገና አላለቀም፣ አልተጣሉም እኮ ማለት ነገ ሊታረቁ ይችላሉ። ግን አብርሽ ለአንቺ በጣም ክብር ያለው ሰው ነው። አንቺም በወቅቱ ነበረሽ። አሁን ላይ እንዲህ እንደው ከዳኒ ጋር ከሆንሽ በኋላ ነገሮች ሁሉ ተቀያየሩ፣ አነጋገርሽ፣ አንደበትሽ ሁሉ በጣም ምንም ደስ አይልም። እውነት እውነት ማለት ነው። በተለይ በቃ መልሰሽ የምትታረቂ ከሆነ ባትታረቂም ራሱ ማለት ነው ከሰው ላይ ይህን ያክል ጠባሳ መጣል አይጠበቅብሽም እኮ እውነት። እኔ ያኔ ሜሪ በጥፊ ስትመታው አብርሽን እንዴት ባሌ ስመታ ዝም ብለሽ ታያለሽ ብዬ ተናግሬ ነበር። ዛሬ ግን አንቺም ደገምሽው። በቃ ባልሽን እንደማታከብሪ ነው የታየው።
ለማንኛውም የመረጥሽውን ህይወት መምረጥ መብትሽ ነው፣ መኖር መብትሽ ነው። እንግዲህ ፍላጎትሽ ዳኒ ነው መሰለኝ፣ አላቅም እንዴት እንደሆነ ነገሩ ማለት ነው። አብርሃም ደግሞ ማለት ነው እንደው ቆፍጠን ብላ አሁን እስኪ ወንድ ልጅ ቆረጠ ቆፍጠን ብላ አትጠይቅም እንዴ? ትፈልጊያለሽ አትፈልጊም? አሁን ለምሳሌ እች እሳት ሆናለች፣ ኮንታት ሆናለች፣ ተናዳለች። እንዴት ነው ትፈልጊያለሽ አትፈልጊም ተብሎ አይጠየቅም። ስጀመርም እውነት እንደዛ አይባልም እንዴ። መስተካከል ያለበት ነገር ደግሞ መስተካከል አለበት። ምን ማለት ነው? ሴት ልጅ ቆሞ ትፈልጊያለሽ አትፈልጊም፣ ለዛውም እንደዚህ በቅናት አብዳ በቃ ስሜታዊ ሆና የቆመችን ሰው እንደዚህ ብሎ መጠየቅ አግባብ አይደለም። ትዳራችሁ አደጋ ላይ ነው። By the way ፈጣሪ ሰላሙን ይመልስላችሁ። በዚህ አጋጣሚ ፍቅርዬ እናፍቃናለች ላላችሁ ሰዎች አምጡላቸው። ፍቅርዬ ፍቅርዬ ናፍቃችኋለች እንዴ።